ሊጨነቅለት የሚገባው ስለ ቀልቡ መሆን አለበት። እኔ ትላንት የነበረኝ ኢማን ዛሬ አለኝ? ትላንት የሚያስለቅሰኝ ቁርአን ዛሬ ሲቀራ ያስለቅሰኛል? ትላንት ያን የሚያመልጠኝ ሰላተል ጀማዓ ዛሬ ሲያመልጠኝ ማለት ነው ለምን ያመልጠኛል ብዬ ይከፋኛል። ከመስጂድ ማለት ነው ስርቅ ትላንት እንደሚያሳስበኝ ሁላ ዛሬ መስጂድ ሳልመጣ በቀን አንዴ እንኳን ለምን አልመጣውም ብዬ ያሳስበኛል። ኢባዳ በቀልቤ ውስጥ ማለት ነው ሲያንስ ለምን አነሰ ብዬ ድሮ እንደምጨነቀው ዛሬ እጨነቃለሁ ብሎ ራስን መፈተሽ የቀልብ ሞት ነው ሊያሳስበን የሚገባው። ለዛም ነው ኢብኑ ቀይም አልጀውዚ ረሕመቱላሂ ዐለይህ ምን አሉ? الرجل هو الذي يخاف موت قلبي ولا خوف بدني። ምእመን ብሎ ወንድ ብሎ ማለት ስለ ሰውነቱ ሞት የሚያሳስበው ሳይሆን ስለ ቀልቡ ሞት የሚያሳስበው ነው አሉ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ነዋ። ይህ ሁበይብ ሰይድ የሚለው ቻናል ሲሆን የተለያዩ ዳዕዋዎችና ቁርአን የምንለቅበት ቻናል ነው እና subscribe ና like ያደርጋችሁ የዚህ ዩቲዩብ ቻናል ቤተሰብ እንድትሆኑ ስል በአላህ ስም ጠይቃለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። አሁን ወደ ዳዕዋው።
ዛሬ እኛ ትንሽ ስንወፍር አህ በምን ልቀንስ፣ ትንሽ ስንቀጥን እንዲሁም ምን በልቼ ልወፍር፣ ይሄ አይደለም። ስለ ሰውነት ስለ አካላችን ነው የምንጨነቀው። ላኪን ስለ ሞተችው ቀልባችን ተጨንቀን መድኃኒት የምንፈልግላቸው ወላሂ ቁጥራችን ትንሽ ነው። አላህ ረሕመት ያደረገላቸው ሰው ሲቀር ከሞት ቀልብ በላይ ሞት የለም። ለዛም ነው ማሊክ ብኑ ዲናር ረሕመቱላሂ ዐለይሂ ምን አሉ? ما ضرب عبد بعقوبة أعظم وأشد من قسوة القلب። ባሪያው ከባድና ትልቅ በሆነ ማለት ነው ቅጣት አልተመታም ከቀልብ ያኒ ድርቀት የበለጠ። አላህ ስብሓነሁ ወተዓላ ቀልብህን በቀስወተል ቀልብ በቀልብ ድርቅና ማለት ነው የቆለፋት በዛ የመታክ እንደውም ሞተሃል የለህም። ስለዚህ እኽዋኒ ዛሬ ወላሂ በዓለም ላይ ብዙ በተናጠል በጀማዓ የሚገደሉ በተለያየ ዓለም ሙስሊም እህት ወንድሞቻችንን እናያለን። በተለያየ ሚዲያም እናያለን። እጃችን ላይ ይዘን በምንዞረው ሞባይላችን በተለያየ ማለት ነው social media ላይም እናያለን። እያየን ግን አላህ ረህመት ያደረገለት ሰው ሲቀር በሺ በሚሊዮን የሚገደሉ ወንድሞች ደማቸው እየፈሰሰ እያየን እየተመከርን አይደለም። ቪዲዮን እናያለን፣ እናሳልፋለን። የሚስቆ ሲመጣ እንስቃለን፣ ትንሽ እንወርዳለን። የሚያስለቅስ ከሆነ አህ እንዴት ያሳዝናሉ፣ እናሳልፈዋለን። አህዋላችን ይሄ ነው። እንኳን ልንገሰጽበት፣ እንኳን ልንመከርበት፣ እንኳን ቀልብ ረጥባ ልናለቅስበት፣ ወላሂ ሁላችንም ደርቀናል። እኔ የምናገረውን ስናገር ያለው እንዳይመስላችሁ፣ ሁላችንም ወላሂ በቀልባችን ሞተናል። ይህንን አምነን መቀበል አለብን። ዛሬ ሁላችንም competition ኣችን ዱንያ ነው። እኔ ለምን ሰራችሁ፣ ለምን አገኛችሁ፣ ለምን ዱንያን ፈለጋችሁ አይደለም። ግን ስንገናኝ የምናወራው እውነት እንነጋገር ስለምንድን ነው? ዩሱፍ እንደው ማለት ነው ቀልብ እንዴት ነው ያለችው? ወንጀል ስትሰራ ይሰማል። ከመስጂድ ስትርቅ ማለት ነው ቀልብህ ራቀች ብላ ትገስጽሃለች። ቁርአን ሳትቀራ ስትቀር በቀን ለምን አልቀራችም ብላ ቀልብህ ማለት ነው እንደው ያኒ ትከሳለች። ይህንን እንጠያየቃለን። ስንገናኝ ሰራ፣ ወጣ፣ አገኘ፣ ለፋ፣ ቆረጥ፣ ይሄ ነው ስንሰባሰቡ። ተው ስለ ያኒ ከመስጂድ ውጪ ወላሂ መስጂድ ውስጥ ራሱ ወሬያችን ይሄ ነው። ታዲያ ለምንድን ነው ቀልብ ማትደርቀው? ሙስሊም አህዋሉ መሆን የነበረበት ሲገናኝ ሰላሙ አለይኩም፣ እንዴት ነህ? ቤተሰብ ሰላም ነህ? ደህና ነህ? እንደው ከቀልብህስ በኢባዳስ እንዴት ነው ያለኸው? ይህንን የለም አህዋላችን። ግን ሰሓቦችን ስታያቸው ተዓለው ኑእሚን ቢህ ሳዓ፣ ተዓለው ኑእሚን ቢላሂ ሳዓ፣ ሲተቀማመጡ ለትንሽ ሰዓት በአላህ እንመን ይሉ ነበረ። ቀልባቸውን ይፈትሹ ነበር።
አንድ ወንድም የአንድ ወንድም ቀልቡን፣ ያ ቀን ወንድም ይሄኛውም ማለት ነው ቀልቡን ይፈትሻል። ቅድም እንዳልኳችሁ አብረን ተቀማምጠን ወላሂ እምልላችኋለሁ፣ ስለ አኺራ ጉዳይ እኔ ከሚቀማመጠው ሰዎች ጋር ያነሳው እንደውም ሁሉም ሞባይሉን ያያል። ሁሉም ጉዳያኒ ማለት ነው ከመስጂድ ወይንም ያንን መጅሊስ ለቆበት የሚሄድበትን አህዋል ይፈልጋል። እንበታተናለን። እስቲ ስለ ዱንያ ቁጭ ብለን እናውራ። አንድ ሰው ሲንቀሳቀስ፣ አንድ ሰው ሲነሳ እናየም። በል እኔም ማለት ነው እኔ ጋ ያለውን እጨምርበታለሁ፣ ያኛውም ጀግና ሆኖ ያንን ማለት ነው ይጨምራል። አህዋላችን ይሄ ነው። ሐታ መስጂድ ውስጥ ወላሂ እኽዋኒ፣ እኔ የምጮህበት ምክንያት አብቻ አይደለም፣ ወይንም ጨርቄን ጥዬ አይደለም። ለራሴ የምፈልገውን ለእናንተ ስለምፈልግ ነው። ስንገናኝ እስቲ ስለ አኺራ የምንተዋወስ፣ ስንገናኝ አህዋላችን ስለሚያስተካክል ነገር እንነጋገር። ስንገናኝ ስለ ነገ የሚጠቅመንን ነገር የምንነጋገር። ስለ ስራው እንዳለ ሆኖ ስለ ቀልባችን እንነጋገር። ስለ ነገው ማለት ነው የምንገባበት ያቺ ጠባብ ስለሆነችው ቤታችን እንነጋገር። ወላሂ ነገ ትሸኙኛላችሁ፣ ከዛን ትረሱኛላችሁ። ነገ እሳቸውን እንክያኒ ማለት ነው እንሸኛለን፣ እንረሳቸዋለን። ስለዚህ ስለዛሽ ቤት እንጨነቅ። ወላሂ ሙስሊም ሁሌም መጨነቅ ያለበት ስለ ኻቲማው ነው አይደለ እንዴ? ለዛም ነው ሱፊያን ተውሪ ረሕመቱላሂ ዐለይህ በካ የውመን ለይለተን ኢለ ሰባህ። ሱፊያን ተውሪ እንግዲህ ሱፊያን ተውሪ ሲጠሩ ማን እንደሚጠራ ዕልም ያላቸው ሰዎች ያውቁታል። ያኒ ብሽሩ ልሐፊ ረሕመቱላሂ ዐለይህ ስለ ሱፊያን ተውሪ በሚናገሩበት ስል ምን ይላሉ? ሱፊያኑ ተውሪ في زمانه كأبي بكر وعمر في زمانهما። ሱፊያኑ ተውሪ ማለት በዘመኑ ልክ እንደ አቡበክርና እንደ ያኒ ማለት ነው ዑመር ነበረ። ያ ሰው ነበረ የሚያለቅሰው። እና ከዕለታት አንድ ቀን አንድ ሌሊት ሙሉን እያለቀሰ አነጋ። ከዛ በኋላ فقيل له كل هذا خوفا من الذنوب። ሱፊያኑ ሰውሪ ሌሊቱን ሁላ ማለት ነው እስክትነጋ ያለቀስክበት ምክንያት እንደው የሰራኸው ወንጀል አሳስቦ ወንጀልን ፈርተህ ነው አሉት። እንግዲህ የኔና የእናንተን ወንጀል እኔ በሱ ቦታ ሆነን فقال يعني فأخذ تبنة ከመሬት ማለት ነው የእህል ገለባ የሆነች ነገር አንስቶ وقال الخوف أهون من هذا وإنما أبكي خوفا من سوء الخاتمة። ወንጀሌማ ከዚሽ ማለት ነው ገለባ ያነሰች ነው፣ ይሄን ያክል የቀለለ ነው አለ። ወንጀል የለኝም ለማለት አይደለም። ነገር ግን ሌሊቱን እስከ ሱብሂ ማለት ነው ያለቀስኩበት ምክንያት ነገ ኻቲማዬ ምን ሆናል ብዬ ሳስብ ያ አሳስቦኝ ነው ማለቅሰው አሉ። ዓሊምን ያስለቀሰ ጉዳይ እኔና እናንተስ? እኽዋኔ እንዳጠነከርኩባችሁ ይገባኛል። ግን ወላሂ በዓለም ላይ የምናየው ስንት ሰው እየሞተ ነው በቀኑ في غزة وفي لبنان وفي كل العالم አይደለ እንዴ? ሐታ ሀገራችንን ጨምሮ ሞባይል ላይ እያየነው እንስቃለን። ሞባይል ላይ እያየነው ደቂቃ እንኳን የለንም። ቶሎ አሳልፈን የሚያስቀንን ወይ እኛ የምንፈልገውን ነገር አግኝተን እስክናይ ድረስ እንኳን ሰብር አናረግም። ይሄ ሁላን ያመጣው ቀልብ ምን ሆና ነው? ደርቃ ነው። ወላሂ አላህ ስብሓነሁ ወተዓላ የረጠበሽ ቀልብ ይስጠን። እሱን የምትፈራ ልቦና አላህ ስብሓነሁ ወተዓላ ይስጠን። ቁርአንና ሐዲስ የሚገስጻቸው ሰዎች አላህ ስብሓነሁ ወተዓላ ያድርገን። ህይወታችን በዱንያም በአኸራም በኢማኑ አላህ ስብሓነሁ ወተዓላ በሚፈልገው ነገር ያማረ አላህ ስብሓነሁ ወተዓላ ያድርግልን። አላህ የሞቱትን ሁላ ይዘንላቸው፣ የሄዱበትን ሀገር ሁላ አላህ ስብሓነሁ ወተዓላ ማለት ነው ሰላም ያደርግላቸው፣ ጀነትንም አላህ ይስጣቸው። በዚህ ሰዓት የታመሙ ሙስሊሞችን ሁላ በሁሉም ዓለም አላህ አፊያን ይስጣቸው። በዚህ ሰዓት በሰከራት ላይ ያሉ ያን ሰከራት ላይ ሞት ያን መሰከራት ሞት ላይ ያሉ ወንድም እህቶቻችንን በየትኛውም ዓለም ላይ አላህ ሰከራታቸውን ያግራላቸው። በዚህ ሰዓት ሞተው ወደ ቀብር እየገቡ ያሉ የገቡ ካሉም ማለት ነው አላህ የቀብሩም ማለት ነው ጥያቄን አላህ ያግራላቸው። በዚህ ሰዓት ታመው በየሆስፒታሉ የሚማቀቁ ሁሉ አላህ አፊያ ይስጣቸው። በዚህ አጋጣሚ ኢኽዋኒ ድሮ የምናውቀው አህዋላችን ሲቀየር፣ በተለይ በዱንያ ጉዳይ ኒክ ኒክ አንበል፣ ስራ የለም ትንሽ ነው የሰራው ጠፋ አንበል። ቁሉ አልሐምዱሊላህ። ወላሂ እኔና እናንተ የምንበላው ምግብ ዛሬ ያልበላ አለ። እኔና እናንተ የዋልንበትን ሰላም ያልዋለ አለ። እኔና እናንተ ተኝተን የተነሳብንበትን ፍራሽ የሚናፍቅ ብዙ ሚሊዮን ሙስሊም አለ። እኔና እናንተ የምንተነፍሰው አሁን ቁጭ ብዬ የምተነፍሰውን እስትንፋስ መተንፈስ የሚፈልጉ ብዙ ሙስሊሞች አሉ። ሆስፒታል ሄደን ብናይ ምንድነው ፍላጎት አላህ ቢሰጥህ ተው ብለው ቢጠየቁ እንደው ካለውበት ህመም ለደቂቃ ባጋግም የሚሉ ብዙ አሉ። ይሄን ሁላ ነው ያለን። ላኪን ስብሓነሁ ወተዓላ አመስጋኝ አልሆንም። አላህ ስብሓነሁ ወተዓላ ከሚያመሰግኑት አላህ ያድርገን። አላህ ስብሓነሁ ወተዓላ ዛሬ የሚያሳምረን ነገም ዱንያን ለቀን በምንሄድበት ሰዓት እንደ አህዋላችን፣ እንደ ጥፋታችን፣ እንደ ወንጀላችን ብዛት ሳይሆን እንደ ራህመቱ ሆኖልን በጥሩ ኻቲማ ከዚህ ከሚሰናበት አላህ ስብሓነሁ ወተዓላ ያድርገን። እኽዋኒ በርቱ ለአኸራችሁ፣ ለቀብራችሁ ስትገናኙ ቅድም እንዳልኳችሁ ወላሂ ለስለ ዱንያ ተጨናንቃችሁ እንደምታወሩት ሁላ ስለ አኸራችሁም ተነጋገሩ። ዛሬ ሰንሰላት እስቲ መሽቀዳደም ያናርገው እስቲ ሪያ ሱምዓ ሳይኖረው እንደው ሰላት ጀማዓ መለጠ አህዋሉ ማለት ነው። ጀማዓ የሚያስመልጥ ከሆነ አብሽር ኢንሻአላህ ቤት የሰገድክ ወይንም የሆነ ቦታ የሰገድከውን ሰላት አላህ ይቀበል። ሰላተል ጀማዓ ያስመልጥህ ነገር ግን ሰላተል ጀማዓ የማያስመልጥ ነገር ከሆነ ግን ማለት ነው ያሳስብ ያስጨንቅ። ለምን ዱንያን ስናጣ እንደምንጨነቀው ሁላ ወይንም የሆነ ነገር አስበን ሳይሳካልን ሲቀር እንደሚያስጨንቀን ሁላ የአኺራ ጉዳይ የሚያስጨንቀን ሰዓት ሲኖረን ቤት ቁጭ ብለን ወይንም የሆነ ቦታ ተቀምጠን እያወራን ወላሂ ሰላተል ጀማዓ እንዳያመልጥ እንዳያመልጥ። ሐማድ ቢን ሰለማ ኢማሙ ወኪ ስለሳቸው ሲናገሩ ምን ይላሉ? ما فاته صلاة الجماعة منذ 70 سنة። ሐማድ ቢን ሰለማ ለ70 ዓመት ማለት ነው ሰላተል ጀማዓ አመልጧቸው አያውቁ ልንል እንችላለን። አይ ጊዜው እንደዛ እንደኛ ዘመን አልነበረም ወይ ስራ የላቸውም ዓሊም ስለሆነ no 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 no። በዛ ዘመን ስለ ኑሮ የሚያስጨንቅ የዘመኑ አስጨናቂ የሆነ ኑሮ አለ በዛ ዘመን፣ እንደ ሁሉ ዘመን አይደለ እንዴ? ግን ለኢባዳች ለአኺራ ካላቸው ፍቅር ነው። አላህ እኛንም እንደዛ እንኳን ባንሆንም ለመምሰል መሞከር ነው አይደለ እንዴ? ተሸበሁ بالرجال إن لم تكونوا مثلهم إن التشبه بالرجال فلاح። በወንዶች ተመሰሉ እነሱን እንኳን መሆን ባትችሉም በወንዶች መመሰል በውስጡ ፈላህ አለና አላህ ስብሓነሁ ወተዓላ እኛንም ወንዶች ያድርገን። هذا وبالله التوفيق وصلى الله على نبينا محمد وعلى آله وصحبه أجمعين። መጥፎ ጓደኛ ከሚባሉ ሰዎች መራቅ። የሰው ልጅ በተፈጥሮ ውሎን ይመስላል። ከመልካም የዋለ እንደሆን መልካሙ ይስበዋል። ከመልካም ያልሆነ ቦታ መጥፎ ቦታ የዋለ እንደሆን መጥፎ ይስበዋል። አይደለም የሰው ልጅ ከሰው ልጅ ጋር ውሎ ያ ሰው ያለውን አህዋል መቀበል አይደለም። የሰው ልጅ በተፈጥሮ ከእንስሳ ጋር እንኳን የዋለ እንደሆን የዛን እንስሳ ጠቢዓ መውረሱ አይቀርም። እኔ አይደለሁም ነቢዩን ዓለይሂ ሰላቱ ወሰላም ያሉት። ኢማም ቡካሪ ከአቢ ሁረይራ በዘገቡት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ወልኪብሩ ወልኹየላ፣ መኩራራት፣ አሎ አሎ ማለት፣ ራስን መኮፈስ ፊ አህል ልኸይል ወልኢቢሊ በግመል ግመልና እንደዚሁም ፈረስ አዳኝ በሆኑ ሰዎች ውስጥ ነው ያለው ይሄ ባህሪ አሉ ነቢ ዓለይሂ ሰላቱ ወሰላም። ወሰኪነቱ ፊ አህል ልገነም ቀስ ማለት መረጋጋት ደግሞ ፍየል አጋች በሆኑ እረኛ በሆኑ ሰዎች ውስጥ ነው ያለው አሉ ነቢ ዓለይሂ ሰላቱ ወሰላም። ዑለማው ልእስላም ረሕመቱላሂ ዐለይሂም ያሉት የሄዱትን ያሉትን አላህ ይጠብቃቸው። በዚህ ሐዲስ ላይ ራሳቸውን ትንተና ሲሰጡ ግመልና ፈረስ ጠባቂ ጉረኝነት፣ ኩራት የሚላበሱበት ምክንያት ይሄንን ባህሪ የወረሱት ከነዚህ እንስሳቶች ነው። ግመልም ፈረስም ካያችሁ እንደሆን የራሳቸው የሆነ ባህሪ አላቸው አላህ የሰጣቸው አይደል? ስለዚህ አይደል የሰው ልጅ እንኳን ከሰው ልጅ ጋር ውሎ አይደለም ከእንስሳ ጋር እንኳን የዋለ እንደሆን የዛን ነገር ጠቢዓ መውረሱ የማይቀር ነው። ስለዚህ እንደ ሙስሊም እኛ ሁሌም በረመዳንም ይሆን በተለይ ከረመዳን በኋላ እኔ ያለኝ ጓደኛ ከአላህ መንገድ የሚያረቀኝ፣ ከመስጂድ የሚያረቀኝ፣ መጥፎን መልካም አድርጎ የሚያሳየኝ፣ መልካሙን መጥፎ አድርጎ የሚቀርጽልኝ እንደዛ አይነት ጓደኛ ካለኝ አሁን ጊዜው ሳይርቅ ልርቀው ግድ ይለኛል፣ በአኸራ ሳልጸጸትበት በፊት። ለምን እንደዚህ አይነት ጓደኛ ያለው ሰው አኸራ ላይ እንደሚጸጸት አላህ ስብሓነሁ ወተዓላ በቁርአኑ ሲነግረን ያ ወይለታ ለይተኒ ለም አተኺዝ ፉላለን ኸሊላ ለቀድ አضለኒ ዐን ዚክሪ ባዕደ ኢዝ ጃአኒ ወካነ ሸይጣኑ ልልኢንሳኒ ኸዙላ ይላል። ምነው የከሌን ጓደኛ አድርጌ ዱንያ ላይ እየተከለከልኩ ማለት ነው ጓደኛ አድርጌ ባልያዝኩት ለምን? ለቀድ አضለኒ ዐን ዚክሪ ባዕደ ኢዝ ጃአኒ የአላህ ቁርአን የነቢዩ አስተምሮ ወደ አላህ የሚያቃርበኝ ለጀነት የሚያበቃኝ ነገር ከመጣልኝ በኋላ እንዳልከተለው ምን አረገኝ? አዘናጋኝ። ስለዚህ በዱንያም በአኸራም መጥፎ ጓደኛ መዘዝ ነው። በል ለኻቲማክ መጥፋትም ሰበብ ነው። ኢማም ቡካሪና ኢማም ሙስሊም ሐዲስ አቢ ሁረይራ ሁሎቹን እንደምታውቁት እንደዘገቡት ነቢ ዓለይሂ ሰላቱ ወሰላም አጎታቸው አቡ ጣሊብ የሞት ጣር በገቡበት ሰዓት ነቢዩም አጎታቸው የሞተ መሆኑን ሲያውቁ መጡ። ግን ሲመጡ አቡ ጣሊብ ዘንድ ሁለት ሰዎች ነበሩ። አቡ ጀህል ፊርዓውኑ ሃዚህ ልኡማ የዚህ ኡማ ፊርዓውን የተባለው እና ወዓብዱላህ ቢን አቢ ኡመይል ቢን ሙጊራ፣ እነዚህ ሁለቱ ቀድመው መጥተው የኒያኒ ማለት ነው አቡ ጣሊብ ዘንድ ቁጭ ብለዋል። ነቢዩም ዓለይሂ ሰላቱ ወሰላም አቡ ጣሊብ ዘንድ ጠጋ ብለው ቁጭ ብለው ምን አሉ? ያ ዓሚ ቁል ላ ኢላሃ ኢላላህ ከሊመቱን ኡሃጁ ለከ ቢሃ ዕንደላህ። አጎቴ ሆይ በህይወት ዘመን እያለ አሁን ባለህበት ሁኔታ ሳትገባ ከጎኔ ምንም እንኳን እምነቴን ባትቀበልም ብዙ ነገር አድርገህልኛል፣ አግዘህልኛል። ያኔ አቡ ጣሊብ ለነቢዩ ዘንድ ቆመው ብዙ ነገር ነው ያደረጉት አይደለ እንዴ? ሱብሃንአላህ። አላህ ይወፍቀን። እስልምና ቀላል ይመስላል አይደል? አላሁ አክበር። ወላሂ ቀላል አይደለም። ስላለንበት ነው ቀላል። ወላሂ የእምነቱ ባለቤት ስላረገን ነው ቀላል፣ ግን ቀላል አይደለም። አቡ ጣሊብ ነቢዩ መልእክተኛ መሆናቸውን ያውቃሉ። በሐቅን ይዘው እንደመጡ ያውቃሉ። ሁሉን ነገር ያውቃሉ። ግን እስልምናን መቀበል አልቻሉ። እኔ ነገ እችን ብሏል ብዬ የምሟገትበትን እችን ቃል ብቻ በልልኝ ላኢላሃ ኢለላህ ነገ ብሏል ብዬም እንድሟገትልህ። ለምን አንድ ሰው የሞት ጣር ውስጥ ማለት ነው ከደረሰ በኋላ ላኢላሃ ኢለላህ ያለ እንዲያውም አላህ ላኢላሃ ኢለላህን እንደማይቀበለው ነቢዩን ያስተማሩት። ግን እዚህ ጋር ነቢዩ ዓለይሂ ሰላቱ ወሰላም ለአቡ ጣሊብ በጣም ከመራራት የተነሳ ያሉበት ቦታ ቢሉም እንኳን ተቀባይነት የማያስገኝ ቢሆንም ግን ነገ ብሏል ብዬ እንድሟገትልህ እችን ብቻ በልልኝ አሉ። አቡ ጀህልና አብዱላህ ቢን አቢ ኡመያ እዛ ቁጭ ብለዋል። የሸይጣን ሹማምንቶች። أترغب عن ملة عبد المطلب يا أبا طالب، أترغب عن ملة عبد المطلب። አባ ጣሊብ ይህንን ሁላ ህይወት ስትኖር ቆይተ በአባት እምነት ላይ አሁን ሙሐመድ ላለህ በዚህ ሰዓት ማለት ነው የአባትህን አብዱልሙጠሊብን መንገድ ለቀ መሞት ትፈልጋለህ፣ ትጠየፈዋለህ። ነቢዩም በል ይሉታል፣ እነሱም ይህን በል ይሉታል። የመጨረሻው እስትንፋሳቸው የአቡ ጣሊብ ሁወ ዐላ ሚለቲ ዓብዱልሙጠሊብ። አባ ጣሊብ የመጨረሻው መንገዱ የዓብዱልሙጠሊብ የአባቱ የኩፍር መንገድ ነው። ወአባ አን የቁለ ላኢላሃ ኢለላህ፣ ላኢላሃ ኢለላህ ማለትንም እምቢ አሉ። ነቢዩ በጣም ነበረ ያስከፋቸው። ምህረትንም እንደሚጠይቁም ቃል ገቡ። ነገር ግን አላህ ስብሓነሁ ወተዓላ ምን አላቸው? ኢነከ ላ ተህዲ መን አሕበብት ወላኪን አላህ የህዲ መን የሻ። ሙሐመድ ያሻህን ሰው የፈለክ ያክል ብትወዳውም ቀጥተኛውን መንገድ መምራት አትችልም። ቀጥተኛውን መንገድ መምራት የምንችለው እኛ ብቻ ነን ይላል አላህ። እስልምና ውስጥ ስላለን ነው ቀላል። የእምነቱ ባለቤት ባንሆን ከባድ እንደሆነ ይገባን ነበር። አላህን ሳንፈልግ በራሱ ጊዜ መርጦ እንደሰጠን ሁላ በዛ ላይ ጸንተን በዛ ላይ ሞተን በዛ ላይ ከምንገናኝ አላህ ስብሓነሁ ወተዓላ ያደርገን። ስለዚህ እኽዋኒ መጥፎ ጓደኛ መቼም እዚህ መስጂድ የሚመጣ ሰው አልሐምዱሊላህ መጥፎ ጓደኛ ያለው የለም። ውጭ ያሉ ሙስሊም ወንድሞቻችንን በረመዳንም ይሁን ከረመዳን ውጪ ወደ አላህ ስብሓነሁ ወተዓላ ቤት መምጣት ያልቻሉትን ትልቁ ሰበብ ሆኖ እንቅፋት የሆነባቸው አላወቁትም እንጂ ጓደኛ የሚሉት ነገር ነው። ለምን ዑመር ኢብን ኸጣብ ምን ይላሉ ስለ መጥፎ ጓደኛ ሲናገሩ? ላ ተምሺ መዐል ፋጅር ፈዩዓልሙከ ሚን ፉጁሪህ። አንድ መጥፎን ከሚሰራ ሰው ጋር አትሄድ፣ ያ የሚሰራው መጥፎን ነገር ያስተምርሃል። መቼም መጥፎ ጓደኛ ያለው ሰው ራሱ የወደቀበትን መጥፎ ነገር ወይንም ጓደኛውን ወስዶ የጣለበትን መጥፎን ነገር ይከላከልለታል እንዴ? አንድ አረቦች የሚሏት አባባል አለች። አልቃሁ ፊል የም መክፉፈን ወቃለ ለሁ ኢያከ ኢያከ አን ተብተለ ቢልማኢ። ጓደኛውን ሁለት እግሩን አስሮ ማለት ነው ውሃ ውስጥ ወርውሮት ከዛን ተጠንቀቅ ተጠንቀቅ የውሃው ልብስህን እንዳያረጥብ። ሰውየው እኮ ቀድሞ ውሃ ውስጥ ነው ያለው አይደለ እንዴ? የተጨማለቀ ነው። በኋላ ውሃ ውስጥ ከገቡ በኋላ አያርጥበኝ ማለት ነገር አለ እንዴ? ስለዚህ ኢንሻአላሁ ተዓላ እኽዋኔ አላህ ስብሓነሁ ወተዓላ ሁላችንንም መልካሙን ይግጠመን፣ እስቲቃማውን ይስጠን። አላህ ስብሓነሁ ወተዓላ የከበደውን ያቅልልልን፣ የራቀውን አላህ ስብሓነሁ ወተዓላ ያቅልልልን። ሁላችንንም ጽናቱን ይስጠን። ሀዛ ወቢላሂ ተውፊቅ፣ ሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ጥያቄ ካለ
ሲመክረኝ ወይንም አብሬው ሳወራ ልጄ ሆይ የእናንተ ውበት እኔ ነኝ፣ ነገር ግን አላህ እኔን ከእናንተ መካከል የወሰደ እንደሆን ይሄ ሁላ ውበት ይቀራል አለ። እርግጥም እውነት ነው። እናትና አባት ሲኖሩ ልጆች ይተሳሰባሉ፣ ይጠያየቃሉ፣ ይፈላለጋሉ፣ ይቀራረባሉ፣ ይዋደዳሉ።
ነገር ግን እነዚህ ሁለት ብርቅዬን አላህ ስብሓነሁ ወተዓላ ወደ አኸራ የወሰዳቸው እንደሆን ይህ አሁን ያልናቸው ነገር ሁላ ይቀራሉ። አላህ እናት አባት የሰጠን ሰዎች ወላሂ ብልህ ሆነን ወደ አኸራ ከመሄዳቸው በፊት እንጠቀምባቸው። ያኒ ኢያስ ቢኑ ሙዓዊያ ቢኑ ቁራ አልሙዝኒ ረሕመቱላሂ ዐለይህ ትልቅ ማለት ነው ቃዲ ናቸው። ትልቅ አንቱ የሚባሉ ዓሊም ናቸው። ለማ ማተት ኡሙሁ በካ። ኢያስ ቢኑ ሙዓዊያ አልሙዝኒ ረሕመቱላህ ዐለይህ እናታቸው የሞተች ቀን ማለት ነው በክፉ ያኒ በጣም አለቀሱ። ፈቂለ ለሁ ማ ዩብኪክ፣ እንደው እንደዚህ ስታለቅስ አይተን አናውቅም፣ ለምንድን ነው የምታለቅሰው ብሎ ጠየቁት። ቃለ ካነ ሊ ባባን መፍቱሓን ኢላ ልጀነቲ ፈኡግሊቀ አሐዱሁማ፣ ወደ ጀነት ልዳረስበት እምችል ሁለት ክፍት የሆኑ በሮች ነበሩኝ፣ ዛሬ አንዱ ተዘጋ አለ። እናቱ በመሞቷ ማለት ነው። እናትና አባት ወደ ጀነት መዳረሻ ናቸው ላወቀበት። ዛሬ ግን ስብሓንላህ ብቻ ሁላችንም አላህ የእናትና አባትን ሐቅ አውቀን ከሚጠቀሙበት አላህ ያድርገን። እና ዋሊደይን አላህ ማለት ነው የነሱን ስብሓነሁ ወተዓላ ቦታ በጣም ከፍ አድርጎታል አይደል? አቡ ሐኒፋ ረሕመቱላሂ ዐለይህ ደውለ አልኡመዊያ አልቆ አባስያዎች ከሊፋነትን በወሰዱበት ሰዓት አቡ ጃዕፈር አልመንሱሪ የአባስያ ኸሊፋ የነበረው አቡ ሐኒፋ ቃዲ እንዲሆኑ ይፈልግ ነበረ። ቃዲ አልቁዳት የቃዲዎች ቃዲ እንዲሆን ይፈልግ ነበር። ይሄ ጥያቄ ብዙ ጊዜ ተጠይቋል አቡ ሐኒፋ። ነገር ግን ቃዲነትን መቀበል አልፈለጉም እና አቡ ጃዕፈር አልመንሱሪ አቡ ሐኒፋን እስር ቤት አስገቧቸው። ካስገቧቸውም በኋላ አቡ ሐኒፋ እስር ቤት ውስጥ አልተተውም። በየቀኑ ማለት ነው 10 ጊዜ ይገረፋሉ። ለምን ቃዲነትን አልተቀበልክም በማለት። ነገር ግን እኔ ያው የምፈልገው እዚህ ጋር አይደለም። ፈለማ ኡጥሊቀ ቃለ ገሙ ካነ ገሙ ዋሊደቲ አሸዱ ዐለየ ሚን አደርቢ፣ የእናቴ ማለት ነው ገም፣ እኔ እስር ቤት ሆኜ እናቴ የምትጨነቀው ጭንቀት ለኔ እስር ቤት ውስጥ ሆኜ ከምገረፈው ግርፍ የበረታ ነበር፣ ያሳስበኝ ያስጨንቀኝ ነበር። ስለሳቸው መገረፍ ትተው እስር ቤት ሆነው የሚጨነቁት ስለማን ነበረ? ስለ እናታቸው ነው። አቡ ሐኒፋን እንግዲህ ማወቅ የለም። ኢማሙ ሻፊ ረሕመቱላህ ዐለይህ አቡ ሐኒፋ ያላቸውን ደረጃ ሲናገሩ ምን አሉ? መን አራደ አን የተበሐረ ፊል ፊቅህ ፈሁወ ኢያሉን አላ አቢ ሐኒፋ። ያኒ ጥልቅ የሆነ የፊቅህ ማለት ነው እውቀት ይኑረኝ ብሎ ያሰበ ሰው አቡ ሐኒፋ ላይ መጥቶ በሚመዘንበት ሰዓት ሁሉም ሕፃን ነው አሉ። ያን ሰፊ የሆነ እውቀት ያላቸው ሰው ናቸው። ስለዚህ ኢኽዋኒ ሰለፎች ወላሂ ለእናትና ለአባት የሚሰጡት ቦታ ትልቅ ነው። በል ዛሬ ዱዓ ስናረግ ምን ያክላችን ዱዓ ውስጥ አክለን ለነሱ ዱዓ እንደምናረግ ሁላችንም የተዘናጋ ነው ነገር ነው። ለዛ ነው ሰሃቦች ያኒ ቃለ ባዕዱ ሰሃባ ረዲየላሁ ዐንሁም ተርኩ ዱዓኢ ሊልዋሊደይን ዩደይቁ ልዐይሽ ዐለ ልወለድ፣ ለእናትና ለአባት ዱዓ አለማድረግ የልጅን ማለት ነው ህይወትን ያጠባል አሉ። ርዝቃችን እንዲሰፋ ምንፈልግ ከሆነ ይህ ያሉ እንደሆን ማሻአላህ በመጠንቀቅ ማለት ነው እናት አባታችንን ካድማቸው። በሞት ተለይተው ወደ አኸራ ሄዶ እንደሆን ደግሞ በዱዓ እንርሳቸው። ያ ካልሆነ ሰሃቦች እንዳሉት ርዝቅን ያጣብባል ለነሱ ዱዓ ለማድረግ። ዛሬ ግን ስብሓንላህ የምናየው ነገር አለ። በተለይ አላህ ይጠብቃቸው እዚህ ሀገር ልጆች ማለት ነው ለእናትና ለአባት ምን ያክል ቦታ እንዳላቸው ሁላችሁም ታውቃላችሁ።
ለዛ ነው ኢማሙ ሻፊ ረሕመቱላህ ዐለይህ ከዕለታት አንድ ቀን አንዱ መጥቶ እናትና አባቴ ተቆጡኝ እንደሆን ወይንም አባቴ ተቆጣኝ እንደሆን ለዛ ለቁጣ መልስ መስጠት እችላለሁ ብሎ ኢማሙ ሻፊን ስጠይቃቸው ኢማሙ አሕመድ ወይንም ኢማሙ ሻፊ ከሁለት አንዱ ናቸው። ባረሰ ምን ብለው ነበረ? ከሁለት አንዱ ይህንን ጥያቄ ሲጠየቁ የመለሱት አይደለም ለነሱ ማለት ነው መልስ መስጠት ለጫማቸው ራሱ አይገባም አላቸው። ሐቁል ዋሊድ ሐቁል ኡም ከባድ ነው ወላሂ። ኖረውም ከባድ ነው፣ ከሄዱ በኋላም ከባድ ነው። ስለዚህ አላህ ስብሓነሁ ወተዓላ የነሱን ሐቅ አውቀን ሐቃቸውን ከሚወጡ ሰዎች አላህ ስብሓነሁ ወተዓላ ያድርገን። ለዛ ነው ካነ الربيع بن خيثم رحمة الله عليه يميت الأذى عن الطريق ويقول هذا لأمي وهذا لأبي። الربيع بن خيثم የሚባል ማለት ነው ታቢዒ መንገድ በሚሄድበት ሰዓት ሰዎችን አዛ የሚያደርግ ነገር መንገድ ላይ አየ እንደሆን ያስወግድና ማስወገዱን የማስወገድ አጅሩን ለራሱ አይደለም የሚፈልገው። ይህ ያስወገድኩት ነገር ማለት ነው አጅሩ ኢንሻአላህ ለእናቴና ለአባቴ ነው ብሎ ይነይት ነበር። አላህ ስብሓነሁ ወተዓላ እናትና አባትን ሐቃቸውን አውቀው ያኔ እነሱ እንዳይከፉብን አድርገን ከምንንከባከባቸው ሰዎች አላህ ስብሓነሁ ወተዓላ ያድርገን። የሄዱ እንደሆነም ደግሞ የሄዱበትን ሀገር አላህ ስብሓነሁ ወተዓላ ያሳምርላቸው። ወላሂ ዑለማዎች እንዳሉ الأب لا يأتي مثله أحد ولا يأخذ مكانه أحد። አባት የእሱ አይነት አምሳያ ሊመጣ አይችልም። እሱ የሄደ እንደሆነም የእሱም ቦታ ሊተካ የሚችልም አንድም ሰው የለም ይላሉ ዑለማዎች ሲናገሩ። የሱ አላህ ማንም ሰው የለም እንደነሱ። አላህ ስብሓነሁ ወተዓላ ሐቃቸውን ከባድ አድርጓል። አላህ ሐቃቸውን ከሚያውቁ ሰዎች አላህ ያድርገን። አላህ ከሚታዘዟቸው ሰዎች አላህ ያድርገን። ከነሱ ቀልብ አላህ ስብሓነሁ ወተዓላ ይጠብቀን። የሄዱትን አላህ የሄዱበትን ሀገር አላህ ያሳምርላቸው። ያሉትን አላህ ማለት ነው እድሜና ጤና ሰጥቷቸው እግራቸውን አጥበን ዱዓ ከምንቀበላቸው ሰዎች አላህ ያድርገን። ወላሂ የሰለፎችን ህይወት ተመልሰን ከእናትና ከአባታቸው ጋር ያላቸውን አላቃ በምናይበት ሰዓት በጣም የሚገርም ነው። አንዱ ሳያኒ ታቢዒ ረሕመቱላህ ዐለይህ ከዕለታት አንድ ቀን ሲመጣ እናቱ እየሰገደች ማለት ነው አገኛት፣ አልተቀመጠም። እናቴ ቆማ እየሰገደች እኔ እንዴት እቀመጣለሁ ብሎ ማለት ነው ቀጥ ብሎ ቆመ። እናትየውም ልጇ መቆሙን ባየች ሰዓት የሚያንም የፈለገው ነገር ስለገባት ሰላቷን አረዘመች፣ አጅሩ ይብዛለት በማለት። ዛሬ ላኪን አንዳንድ ሰው አላህ ይቅር ይበለን፣ ሁላችንም ለማለት አይደለም፣ ወይንም እዚህ ያላችሁ ሰዎች ለማለት አይደለም። ሀገር ቤት በየወሩ የሆነች ነገር በመላክና እነሱ ሀጃቸውን እንዲወጡበት በማድረግ ብቻ የነሱን ሀጃ የተወጣን ይመስለናል። ላ ወላህ፣ አንተ ሀገር ለቀ ከወጣህበት ሰዓት ጀምራ እናትህም ትሆን አባትህም ወላሂ ደህና እንቅልፍ ተኝቶ አያውቁ። ስላንተ ነው የሚጨነቁት። ልጄ ደና ገብቶ ያኒ ደና ማለት ነው ተሰማርቶ ወደ ቤቱ ተመለሰ ወይ፣ ምን አገኘው፣ ይበላል፣ ያገኛል፣ ይሰራል፣ ስራ አጣ፣ ስላንተ ነው የሚጨነቁት። አንተ ስለምትልከው ነገር አይደለም። ሁሌ ጭንቀታቸው አንተ 40ም ሁን 50ም ሁን 60ም ሁን 70ም ሁን 100ም ሁን እናትህ ጋር ልጅ ነህ፣ አባትህ ጋር ልጅ ነህ። አላህ ሐቃቸውን ስላከበደ አላህ ሐቃቸውን አውቆ ከሚወጡት አላህ ስብሓነሁ ወተዓላ ያድርገን። አላህ ሄዱትን አባታችንን የሄዱበትን አገር አላህ ያሳምርላቸው። ትንሹን ትልቁንም አላህ ይቀበላቸው። ሁሉ ወንጀላቸውን አላህ ይማርላቸው። አላህ ስብሓነሁ ወተዓላ ጠባባን ቤት ሰፊ አላህ ያድርግላቸው። ነገም የሙሐመድ ሰለላሁ ዐለይሂ ወሰለም ባለ ያኒ ጎረቤት አላህ ያድርጋቸው። የሳያን የነሱን አባት ብቻ አይደለም እናትና አባት ያጣችሁትን ሁሉ አላህ ስብሓነሁ ወተዓላ የሄዱበትን አገር አላህ ያሳምርላቸው። ካሉ ከሁለት አንዱ ወይንም ሁለት ካሉ ወላሂ ተጠቀሙባቸው። በተለይ ሩቅ ካሌሉና እዚህ ካሉ ተጠቀሙባቸው፣ ወላሂ ተጠቀሙባቸው። ያጣ ነው የሚያውቀው። እኛ ከሁለት አንዱ ሸኝተናል። አንድ ሩቅ ነው ያሉት።
ዛሬ ኖረው እግራቸውን አጥበን ዱዓ ብንቀበል ምን ደስ ባለን። አላህ ግን የሄዱትን አላህ ያሳምርላቸው፣ ያሉትን አላህ ስብሓነሁ ወተዓላ ወፍቆን አላህ ከነሱ ማለት ነው ዱዓ የምንቀበል አላህ ያድርገን።
ሂዱ ሆስፒታል፣ ብዙ ናቸው መተንፈስ የማይችሉት፣ ብዙ ናቸው ቆሞ መሄድ የማይችሉት፣ ብዙ ናቸው ከተኙበት ማለት ነው ጎን ወደ ሌላ ጎን መዟዟር የማይችሉት፣ ብዙ ናቸው ሱብሓነላህ በልተው መብላት የማይችሉ፣ ብዙ ናቸው የበሉት ማለት ነው የማይሰራላቸው፣ ብዙ ናቸው በሰላም ማለት ነው። እኛ ዛሬ ሽንት ቤት ገብተን አልሐምዱሊላህ ተዝዳተን የምንወጣው፣ ብዙ ናቸው ያንን ማድረግ የማይችሉ፣ በራሳቸው ላይ ብዙ ነገር ታስሮላቸው ማለት ነው ያንን ተሸክመው የሚሄዱ። እኛ የጎደለን ነገር የለም፣ ሙሉ ጤናን ያለን። የሚያስፈልገው አላህን ማመስገን ነው። አልሐምዱሊላህ ሁሌም ከመላሳችን ከአንደበታችን ሊጠፋ አይገባም። ሌላ ኢኽዋኒ፣
ጠዋት ሲነጋ ሁሌ ዛሬ መስራት ያለብኝ ይህንን ያክል ነው ብለን ፕላን አድርገን ከቤታችን እንደምንወጣ ሁላ በዛሬ ቀን ውስጥ ከጅህልና ሊያላቀኝ የሚችለው ይህንን ያክል የቁርአን አንቀጽ፣ ይህንን ያክል ሐዲስ መማር አለብን ብለን ማለት ነው። እስቲ ለራሳችን ጊዜ እንስጥ። 200፣ 300፣ 400 መስራት አለብኝ ብለን ድሮ ከምንሰራው ሲቀንስብን እሪ ብለን ስራ የለም ብለን እንደምንዳደደው ሁላ ዛሬ የዋልኩበት ቀን ውስጥ እኮ አንድ የቁርአን አንቀጽ አላወቅኩም፣ አንድ የነቢዩን አላስተምሮ አላወቅኩም ብለን ራሳችንን ማለት ነው እንክሰስ። ዛሬ በዛ አይነት ሁኔታ ራሱ የሚከሳለ እንዴ? ስራ ሲቀንስ 400 የሚሰራ ሰውዬ 200 ሲሰራ ያንገበግቧል፣ ኦ ይላል፣ ይጮሃል፣ ስራ የለም ብሎ አይደል? ግን በቀን ውስጥ ማለት ነው አንድ አያ ሳያውቅ አንድ ሐዲስ ሳያውቅ ሲቀርና በእንደዚህ አይነት ጊዜ ማለት ነው ህይወቱ ሲያልፍ ምንም አይመስለውም። ወላሂ አያሳዝንም? አያሳዝንም ሁኔታችን?
ስራ የለም፣ ትንሽ ነው የሰራው፣ ጠፋ አንበል። ቁሉ አልሐምዱሊላህ። ወላሂ እኔና እናንተ የምንበላው ምግብ ዛሬ ያልበላ አለ። እኔና እናንተ የዋልንበትን ሰላም ያልዋለ አለ። እኔና እናንተ ተኝተን የተነሳንበትን ፍራሽ የሚናፍቅ ብዙ ሚሊዮን ሙስሊም አለ። እኔና እናንተ የምንተነፍሰው፣ አሁን ቁጭ ብዬ የምተነፍሰውን እስትንፋስ መተንፈስ የሚፈልጉ ብዙ ሙስሊሞች አሉ። ሆስፒታል ሄደን ብናይ ምንድነው ፍላጎት አላህ ቢሰጥህ ተው ብለው ቢጠየቁ እንደው ካለውበት ህመም ለደቂቃ ባጋግም የሚሉ ብዙ አሉ። ይሄን ሁላ ነው ያለን። ላኪን ስብሓነሁ ወተዓላ አመስጋኝ አልሆንም። አላህ ስብሓነሁ ወተዓላ ከሚያመሰግኑት አላህ ያድርገን።
ዛሬ ላይ ብዙ ፈተናዎችን እያስተናገድን ነው አደለ እንዴ? ሴትና ሴት የሚጋቡበት፣ ወንድና ወንድ የሚጋቡበት፣ ህግ ጸድቆላቸው ህግን ትወስዳለህ ተብለን የምንገደድበት፣ እነዚህና ከባድ የሆኑ ፊትናዎችን የምናስተናግድበት ዘመን ላይ ነው አይደል ያለነው? ነቢ ዓለይሂ ሰላቱ ወሰላም የሆነ ዘመን ይመጣል ኡመቴ ላይ አሉ፣ ፈተና የሚበዛበት፣ በተይት ያኒ ፈተናዎች የሚበዙበት ዘመን ይመጣል። በዛ ዘመን ውስጥ ማለት ነው ዲኑን የያዘ ሰው ልክ ፍም እሳትን እንደያዘ የሚቆጠርበት ዘመን ይመጣል አሉ።
እንደዚህ አይነት ዘመን ውስጥ እንዳለን ትጠራጠራላችሁ? ወላሂ ውስጡን ያለ ነው። አላህ ሁላችንም ጽናቱን ይስጠን።
ነቢ ዓለይሂ ሰላቱ ሰላም ምን ይላሉ በዚህ ሐዲስ ውስጥ? من أصبح منكم آمنا في سربه፣ ከእናንተ ማለት ነው ጠዋቱን ደርሶ ሰላም ሆኖ ሰዎች ከሚፈሩት ነገር ሁላ አምን አግኝቶ ሰላም አግኝቶ ያነጋ ሰው፣ معافى في جسده፣ በሰውነት ውስጥም ማለት ነው ዓፊያን ተሰጥቶ ከእናንተ ያነጋ ሰው፣ وعنده قوت يومه፣ ለዛ ቀን የሚበቃው ቀለቡ ማለት ነው እሱ ዘንድ ኖሮ ከእናንተ
ያነጋ ሰው ይህንን ሶስቱን ከተናገሩ በኋላ ነቢዩ ምን አሉ? ፈከአነማ ሂዘት ለሁ ዱንያ ቢአዛፊሪሃ። እነዚህ ሶስቱን ማለት ነው ሲያነጋ የተሰጠ ሰው ልክ እቺ ዱንያ ውስጥ ያሉ መልካም የሚባሉ ነገርን ሁላ ከያቅጣጫ አላህ እንደ ሰበሰበለት ሰው ነው አሉ ነቢዩ። ይሄ ነቢያዊ ትምህርት ህይወታችን ላይ ብንተገበረው የቀን ቀን ያን የዕለት ማለት ነው ህይወታችን ትስስር አድርገን ብንይዘው ወላሂ ተረጋግተን መኖር እንችል ነበር። ነቢዩ ዓለይሂ ሰላቱ ወሰላም የጀመሩት በምንድን ነው? በአምን ነው፣ ሰላም። ዛሬ የተለያዩ ብዙ ሀገሮችን የወሰዳቸው እንደውም መች ቦምብ ዘንቦብን መች በጠላት እንገደላለን እያሉ እየፈሩ ነው የሚኖሩት አይደል? እዛም ነው ነቢዩላህ ኢብራሂም የአላህን ስብሓነሁ ወተዓላ ቤት ገንብቶ ካበቁ በኋላ የመጀመሪያው ዱዓቸው ለዛች ምድር ሰላምን ነበር። ወኢዝ ቃለ ኢብራሂም ረቢ ጀዐል ሃዘል በለደ አሚና። ከዛ በኋላ ነው ስለ ርዝቅ የለመኑት ነቢዩላህ ኢብራሂም፣ ያኒ ማለት ነው ሰላምን ከለመኑ በኋላ አላህ ሆይ ማለት ነው እቺ በውስጧ ያንተን ቤት ማለት ነው እንድንገነባ ያዘዝከኝን ቤት ይሄው ቤቱንም ገንብቼ ጨርሻለሁ። አላህ ሆይ እቺን ማለት ነው ሀገር ሰላም አድርጋት ብለው ነው መጀመሪያ ሰላም ነው የለመኑት ከርዝቅ በፊት። በሌላም ቁርአን አላህ ምን ይላል? ፈልየዕቡዱ ረበ ሃዘል በይት አለዚ አጥዓመሁም ሚን ጁዕ ወአመነሁም ሚን ኸውፍ። ሰዎች በተለያየ ዓለም ማለት ነው ዛሬ ሰላምን አጥተዋል አይደል? እኛ ደግሞ ሰላም ውስጥ እየኖርን ነው። ብዙ የምንጠላቸው አላህን የሚያስቆጡ ነገሮች እንዳሉ ሆኖም ግን አምኖ አለ፣ ሰላሙ አለ አይደለም? በሰላም ወጥተን በሰላም ውለን በሰላም ሰርተን አላህ የረዘቀንን ማለት ነው አግኝተን ወደ ቤታችን እየተመለስን ነው። ያንን መሆን ያልቻሉ ብዙ ማለት ነው ዓለም ላይ የሚኖሩ ሰዎች አሉ። ቁል አልሐምዱሊላህ አለል አምኒ፣ አላህ በሰጠህ ማነል ነው አማን ላይ አላህን አመስግነው። ቁርአን እየተቀራ ሐዘን የለም። ቁርአን እየተቀራ መተከዝ የለም። ቁርአን እየተቀራ ጨነቀኝ የለም። ቁርአን እየተቀራ ቸገረኝ የለም። ቁርአን እየተቀራ ሁሉ ነገር ራቀኝ የለም። ይሄን ሁላ የሚያመጣው በትክክል እኛ ቁርአንንና በትክክል ራሳችንን ከቁርአን ጋር ስላላስተሳሰር ነው። ብናረገው ኖሮ አሁን ያልኩትን ነገር ሁላ ይከላከልልን ነበር። ለምን አላህ ምን አለ? ወቡሽራ ሊልሙስሊሚን። ቁርአንን እኛ ያወረድንበት ምክንያት ላመኑት ብስራት ደስታ እንዲሆን ነው። ስለዚህ ሁላችንም በረመዳን ይሁን ከረመዳን ውጭ በአላህ ስብሓነሁ ወተዓላ መንገድ ላይ ጸንተን ኢንሻ አላሁ ተዓላ አላህን እስክንገናኝ ድረስ በያኒ ዱንያ ቆይታችን ላይ በኢባዳ ላይ መጽናት ምንፈልግ ከሆነ መንገዱ ቁርአን ነው። ከሱብሕ በፊት የሚሰገድ የሱብሕ ማለት ነው ሁለት ረክዓ ሱናን ከዱንያም በዱንያ ውስጥ ዱንያና በዱንያ ውስጥ ካለሽ ነገር ትበልጣለሽ ብሏል። አይደለም ሰላት ሱብሕን አይደለም፣ በዱንያና በዱንያ ውስጥ ካሉ ነገር የበለጡ ናቸው ይሉናል ነቢ ዓለይሂ ሰላቱ ወሰላም። ከሱብሕ በፊት የሚሰገዱት ማለት ነው የሱብሕ ሱና ሁለቱ ረክዓ በዱንያ ውስጥ ካሉ ነገራት ሁላ ወደ እኔ የተወደዱ ናቸው ይላሉ ነቢ ዓለይሂ ሰላቱ ወሰላም። ለምን በዱንያና በዱንያ ውስጥ ማለት ነው ወደ አላህ ስብሓነሁ ወተዓላ እና ወደ ነቢዩ የተወደዱ እንደሆነ ለምን እንደሆነ ታውቃላችሁ? እኛ ቀን ሌት እንቅልፍ የምናጣለት ዱንያ አላህ ዘንድ ነቢዩ ዓለይሂ ሰላቱ ወሰላም ኢማሙ ትርሚዚና ሌሎቹ በዘገቡት ሐዲስ ውስጥ ማለት ነው እንደነገሩን የትንኝን ክንፍ ያክል ዱንያ አላህ ዘንድ ማለት ነው ሚዛን ስለማትደፋ። የሆነ የምትፈሩት ነገር ኖሯችሁ
ይሄ እዚህ ሀገር ያለ መንግስት ማለት ነው ማንም ላይነካ ከፊትም ከጎንም ከኋላም የሚጠብቅህን ሰው ማለት ነው አሰማርቼልሃለሁ እንዳፈለገ ብትባል ምን ያክል ደስታ ነው የሚጠብ? የሰማይና የምድር በሰማይና ማለት ነው በሰማይ በሁሉ በእነዚህ መካከል ውስጥ ያለ የሆነው ጌታ አንተ ሱብሕ ሰላትን ከሰገድ በእኔ ጥበቃ ውስጥ ነው ብሎ ቃል ሲገባል ከዛ በላይ የምትፈልገው ነገር አለ? ወላሂ ሱብሕ ሰላትን በጀማዓ አለመስገዳችን ብዙ ከአላህ የሚሰጠንን ስጦታ እንዲያመልጠን እያደረገ ነው። አላህ ማለት ነው ሰላተ ሱብሕ ማለት ነው ካላት ደረጃ የተነሳ ቁርአን ብሎ ነው የሰየማት ራሷን። ለምን ኢማም? ሊአነ الإمام يطول فيها القراءة። ኢማም ማለት ነው በሷ ውስጥ ረጅም የሆነ ቁርአን ስለሚቀራ። አንድ ኢማም ሲጠየቁ ደስ የሚለኝ አባባል አለ። ለምንድን ነው የሰላተ ሱብሕ ማለት ነው ወይንም ሱብሕ አካባቢ ሰላም የሚሰፍነው አየሩ ደስ የሚለው ተብሎ አንድ ሰለፍ ሲጠየቁ ከምናፍቃን ማለት ነው እስትንፋስ ንጹህ ስለሆነች ነው ይላሉ። አላህ ይጠብቀን። ሁላችንም ነገ እንሄዳለን። ቀድሞ የሚሄደው አላህ ነው የሚያውቀው። ግን የሚጠብቀን ቤት ጠባብ ነው፣ ጠባብ ነው። ዛሬ የምታዩት መስጂድ ላይ ከናንተ ስቆ የሚጫወተው ሁላ እዛ ቤት ካደረሳችሁ በኋላ ለ2 ቀን ለ3 ቀን ከንፈሩን ሊመጥ ይችላል። ምስኪን ያ ልጅ እንዴት አይነት ልጅ ነበረ፣ ደግ ልጅ ልትባሉ ትችላላችሁ። ያ በዱንያ ላይ ሰዎች ለእናንተ የሚሏችሁ ነው። ነገር ግን እዛች ጠባብ ቤት ውስጥ ሌላ ነገር ሊገጥመን ይችላል። አላህ ያቺን ቤት ያሳምርልን። ግን ያቺን ቤት እንድታምር የምንፈልግ ከሆነ ልፋቱ አሁን ነው። ሁላችንም እንሄዳለን፣ ወላሂ ሁላችንም እንሄዳለን። አላህ ስብሓነሁ ወተዓላ በኢባዳ ያበርታን። ሰላተ ሱብሕንም ከኔ ጨምሮ አላህ ያግራልን። እስቲ እንነይት ሁላችንም። መጥፎ ጓደኛ ከሚባሉ ሰዎች መራቅ። የሰው ልጅ በተፈጥሮ ውሎን ይመስላል። ከመልካም የዋለ እንደሆን መልካሙ ይስበዋል። ከመልካም ያልሆነ ቦታ መጥፎ ቦታ የዋለ እንደሆን መጥፎ ይስበዋል። አይደለም የሰው ልጅ ከሰው ልጅ ጋር ውሎ ያ ሰው ያለውን አህዋል መቀበል አይደለም። የሰው ልጅ በተፈጥሮ ከእንስሳ ጋር እንኳን የዋለ እንደሆን የዛን እንስሳ ጠቢዓ መውረሱ አይቀርም። ወላሂ አትፋለማቸውም፣ በአላህ ምልልሃለሁ። ስብሰባ መምጣት ያቃተ ሰው ስለ ኸይር በምትጠራበት ሰዓት ስራ በልጦልህ ማለት ነው መስጂድ የኔ ጉዳይ ነው ብለህ መምጣት ያልቻልክ ሰው ወላሂ አትዋጋቸው፣ አትዋጋቸው። ከ1951 ጀምሮ ሰዎቹ ሲገደሉ፣ ሲታሰሩ፣ ሲንቋሸሹ ማለት ነው ዛሬ ደርሰው ደረታቸውን ነፍተው ወይኔ ኖር ካልሆነ ሂድ እያሉ አይደለ እንዴ? ሂዱ ሆስፒታል። ብዙ ናቸው መተንፈስ የማይችሉት፣ ብዙ ናቸው ቆሞ መሄድ የማይችሉት፣ ብዙ ናቸው ከተኙበት ማለት ነው ጎን ወደ ሌላ ጎን መዟዟር የማይችሉት፣ ብዙ ናቸው ሱብሓነላህ በልተው መብላት የማይችሉ፣ ብዙ ናቸው የበሉት ማለት ነው የማይሰራላቸው፣ ብዙ ናቸው በሰላም ማለት ነው እኛ ዛሬ ሽንት ቤት ገብተን አልሐምዱሊላህ ተዝዳተን የምንወጣው፣ ብዙ ናቸው ያንን ማድረግ የማይችሉ በራሳቸው ላይ ብዙ ነገር ታስሮላቸው ማለት ነው ያንን ተሸክመው የሚሄዱ። እኛ የጎደለን ነገር የለም፣ ሙሉ ጤናን ያለን። የሚያስፈልገው አላህን ማመስገን ነው። አልሐምዱሊላህ ሁሌም ከምላሳችን ከአንደበታችን ሊጠፋ አይገባም። ብዙ ከምትሰራ ይልቅ ትንሽ ሰርተ አላህን ፊት መፈለግ ይሻላል። ብዙ ሰርተ ማለት ነው ሌላን ነገር አብሮ ከመፈለግ ይልቅ። ወላሂ ትንሽ ስራ በውስጧ የአላህ ስብሓነሁ ወተዓላ ፊት የተፈለገባት እንደሆን ብዙ ትሆናለች። ለዛን አብዱላህ ኢብኑ ሙባረክ
ረሕመቱላህ ዐለይህ ምን ይላሉ? رب عمل صغير تكبره تعظمه النية يعني ورب عمل كبير تصغره النية። ብዙ ናቸው ትንሽ የሆነች ስራዎች ንያ በማማር ብዙ ያኒ ማለት ነው ንያ ብዙ የምታደርገው ብዙ ነው ማለት ነው። ትልልቅ የሆኑ ስራዎች ንያ በመጥፋቷ ምክንያት ንያ ማለት ነው እነዛን ስራዎች ትንሽ የምታደርጋቸው። ሰው የጽናት መንገዱ ቁርአንም ሐዲሱም እንዳስተማረን ዒልሙ ሸሪዓ መማር። ሲጨንቃችሁ፣ ሲጠባችሁ፣ ሲቸግራችሁ ወደ ሌላ አትሂዱ፣ ወደ እኔ ሽሹ ይላል አላህ። أفمن يجيب المضطر إذا دعاه ويكشف السوء عنه። ስትጠበቡ ስትቸገሩ ማለት ነው የእናንተን ችግር ሰምቶ ሮሯችሁ ማለት ነው ሰምቶ ካላችሁበት ችግር ሊያወጣችሁ የሚችል ምን ላይ ሊሰጣችሁ የሚችል ማን አለ? እኔ እንጂ ይላል አላህ። ከአላህ ውጭ አለ እንዴ? ችግሩ አላህ ዘንድ ሳይሆን እኛ ጋር ነው። ወላሂ ረዛቅ በጣም ለጋሽ አይረሳህም። አብሽር። ከሰላት በፊት ያልረሳህ ጌታ አንተ ሰላት ውስጥ ከገባህ በኋላ አብሽር አይረሳህም፣ አይዘናጋም። አብሽር ወላሂ ሁሌም ላንተ ነው አላህ። አብሽር አይዘናጋህም። አብሽር ይሰጥሃል። ላኪን ኩን ሊላህ ከማ ዩሪድ የኩን ለከ ከማ ቱሪድ። አንተ አላህ በምትችል ያክል አላህ የሚፈልገውን ማለት ነው በምትፈልገው በምትችል ያክል ሆንለት። አላህ ደግሞ አንተ የምትፈልገውን ማለት ነው ይሆንልሃል። አብሽር። ወላሂ አንተ ከመፈጠር ወደ ዱንያ ከመምጣት በፊት በእናትህ ማህፀን ውስጥ እያለ ተንከባክቦ ያኖረህ ጌታ ወላሂ ምንጊዜም ቢሆን ያኖርሃል። ምንጊዜም ቢሆን ያኖርሃል። ያንን አትርሳ። ወላሂ አንተ ነበርክ እንዴ ማህፀን ውስጥ በነበርክበት ሰዓት አንከብክቦ ሲያኖረክ የነበረው? ከተወለድክናችን ምድር ማለት ነው ከረገጥክ በኋላ እሚያን የምታኖረው አንተ ራስህ መሰለ? ወላሂ አንተ አይደለም፣ አላህ ነው። ወላሂ መስጂድ ቁጭ ብለን ወላሂ የዱንያም የአኸራም ህይወታችንን የምትለውጠውን የአላህን ቃል መስማት ይከብደናል። የነቢዩን ቃል መስማት ይከብደናል። ብዙ ቢል አለብኝ ይላል። አብሽር አንተ ለአላህ ሆን፣ ወላሂ ቢልህን ይከብዳል ማለት። ለዛ እኮ ነው አንዱ ከዚህ በፊት ከነበሩ ማለት ነው መልካም ሰዎች ኑሮ ተወደደ እንጣሪያ ነካ። እኛም ዛሬ ወሬያችን እሱ አይደል? ጋዝ ጨመረ፣ የቤት ክራይ ጨመረ፣ እንትን ጨመረ። ለምን እንደጨመረ ታውቃላችሁ? እኛም እየራቅን ነው፣ አላህም እያጠበበው ነው። ታዲያ እኔ ምን አገባኝ? أعبده كما أمرني ويرزقني كما وعدني። ሱብሓነላህ። ኢማን ያላቸው አላህ ማለት ነው በኢማኑ ብርሃን ያረጋጋቸው ሰዎች መልሳቸውም ሁል ጊዜ ጣፋጭ ነው። ታዲያ እኔ ጣራ ቢነካ ምን አገባኝ አለ። አላህ እንዳዘዘኝ ማለት ነው እገዛለሁ፣ ቃል እንደገባኝ ደግሞ ይረዝቀኛል። አስባቡን አላደርስም ማለት አይደለም፣ አስባቡን እያደረሰ ነው። ስለዚህ ኢኽዋኔ ወላሂ እነሱ አልተኙም። አንብቡ፣ እዩ፣ ምን እየሄደ ነው የሚለውም ማለት ነው። በተለይ በሙስሊሙ ዓለም ላይ በሙስሊሙ ላይ እዩ፣ አትተኙ፣ አንብቡ። ሁላችሁም የተማራችሁ ነው፣ ቀለም የቀመሳችሁ ነው። ገብታችሁ አንብቡ። ምንድን ነው ሙስሊሙ ላይ እየሄደ ያለው? ምን እየተሰራ ነው? ምን እየተፈለገ ነው? ምን እየታሰበ ነው የሚለውን እነሱ እኮ ማለት ነው ተኝተው አያውቁም። ወላሂ ወየምኩሩን ወየምኩሩ ላሁ ወላሁ ኸይሩል ማኪሪን። ወየምኩሩን ያሴራሉ ሲሉ እኮ ማለት ነው አላህ አንድ ቀን አሲረው ይተኛሉ ማለት አይደለም። ሁሌም እንዳሴሩ ነው፣ አትተኙ እያለን ነው አላህ ስብሓነሁ ወተዓላ። ስለዚህ ሙሓረበቱል ቁርአኒ ወሱና ዛሬ ሱብሓነላህ እኔ የሚገርመኝ ይህ ነቢዩ ሱና ነው ያምርብሃል ተከተሎ ስትለው ዲን የውስጥ እንጂ እኮ የላይ አይን የላይ የሚያያል የውስጥ ሲያምር ነው የውጭ የሚያምር። ዛሬ ሱሪ ቁረጥ ሲባል ያፍራል አይደል ሙስሊሙ?
ግን ዛሬ በተለይ downtown ስትሄዱ ሱሪያቸውን አሳጥረው የሚሄዱ ብዙ አሉ። የእነሱ ሲሆን ማለት ነው ይከተሏል። Because it's fashion አይደል? ጺምህን ልቀቅ ሲባል ማለት ነው እንደውም ተላጭ ይመስል ማለት ሙልጭ ያደርገዋል። እነ ጆርጅ እነ ጃክሰን ደግሞ ፋሽን ነው ብለው የሆነ ዘመን ላይ ሲለቁት ማሻ አላህ ይለቀዋል። ለምን? እናንትና ሲያደርጉት ስላየነዋ። ዲን ሲሆን የነቢዩ ሰለላሁ ዐለይሂ ወሰለም ሲሆን እፍረት ነው። ከዘመኑ ጋር አይሄድም። ለምን? ያለንበት 22ኛው century አይደለ እንዴ? إذا كان ترك الدين تقدما فيا نفس موتي قبل أن تتقدمي። ዲን መተው፣ የነቢዩ ሰለላሁ ዐለይሂ ወሰለም ሱናን መተው ያኒ ማለት ነው መበልጸግና መሰልጠን መስሎ የታየሽ እንደሆን ነፍስ ያየው ያን ሳትሆኝ ሙች ይላል ገጣሚው። መሰልጠን መበልጸግ የአላህን ኪታብ በመከተልና የነቢዩን ሰለላሁ ዐለይሂ ወሰለም ሱና በየትኛውም ዘመን ሰዎች ሲያፍሩበት አላፍርበትም ብለህ አንግበ ስትሄድ ነው። ያ ነው ስልጣኔ። ዱንያ እኛ እንደፈለግናት አትሆንም፣ እንዳሰብናትም አትሳካም፣ እንዳሻናትም ማለት ነው አትሄድልንም። እንዳመጧጣ ግን ማለት ነው ተቀብለን ማስተናገድ ግድ ይለናል። ያለነው ዱንያ ውስጥ ስለሆነ አላህ ስብሓነሁ ወተዓላ የተዘናጋውን ኒዕማ ሁላ አስታውሶ ለሱ ሽክር ከሚያስገቡት አላህ ያድርገን። በዚህ ሰዓት ዓፊያ አጥቶ ወላሂ በየቤታቸው ሊሆን ይችላል፣ በሙስተሽፋ ሊሆን ይችላል። ጤና ያጡትን ሁሉ አላህ ጤና ይስጣቸው። አላህ በዚህ ሰዓት ማለት ነው ምን ልብላ ልጆቼ ምን ላቅምስ የሚሉ ብዙ አሉ። አላህ ያብላቸው ያጠጣቸው። አላህ ማለት ነው በእስር የሚንገላቱ ብዙ ሙስሊም ዳዒዎች፣ ዑለማዎች፣ ሙስሊሞች አሉ። አላህ ማለት ነው ከእስር ያውጣቸው። አላህ በልጆቻቸው የተፈተኑትን አላህ ማለት ነው ልጆቻቸውን ያስተካክልላቸው። አላህ ቪዲዮን እናያለን፣ እናሳልፋለን። የሚስቁ ሲመጣ እንስቃለን፣ ትንሽ እንወርዳለን። የሚያስለቅስ ከሆነ አህ እንዴት ያሳዝናሉ፣ እናሳልፈዋለን። አህዋላችን ይሄ እንኳን ልንገሰጽበት፣ እንኳን ልንመከርበት፣ እንኳን ቀልብ ረጥባ ልናለቅስበት፣ ወላሂ ሁላችንም ደርቀናል። እኔ የምናገረውም ስናገር ያለው እንዳይመስላችሁ፣ ሁላችንም ወላሂ በቀልባችን ሞተናል። ይህንን አምነን መቀበል አለብን። ዛሬ ሁላችንም competition ኣችን ዱንያ ነው። አንድ ቀን እንለያያለን። ማን ማንን ቀድሞ እንደሚሸኝ አላህ ነው የሚያውቅ። ሁላችንም እንለያያለን። የዛሬው ውበት አብሮ መቀማመጡ፣ አብሮ መብላቱ፣ ሐዘን ሲኖር አብሮ መተዛዘኑ፣ ደስታ ሲኖር አብሮ ማለት ነው መካፈሉ ይቀራል። እዛማ ዛሬ እኛ ታመን ሄደን ሆስፒታል አንድ ወር ስንተኛ ስንት ነው የምንከፍለው? 200 300 ሺህ ነው አይደል? ተኛ ተብለ የምትከፍለው። ግን አላህ የ70 ዓመት፣ የ60 ዓመት፣ የ40 ዓመት ዓፊያ አንድ ቀን ሳትታመም ክፈለኝ ብሏል አላለንም? ወላሂ ስብሓነላህ።